አለሁኝ ፈቃድህ ከሆነ በዓይንህ ተመልከተኝ፣ ያችን ብሩክ እጅህን ዘርጋብኝ። እምባዬን አይተህ ጌታ፣ ልቅሶዬን ሰምተህ ጌታ፣ መሻቴን ስጠኝና ኢየሱስ ላመስግን። እምባዬን አይተህ ጌታ፣ ልቅሶዬን ሰምተህ ጌታ፣ መሻቴን ስጠኝና ኢየሱስ ላመስግን። አንተን ተስፋ አድርጌ በቃልህ ጸንቼ መልሴን እጠብቃለሁ በተመስጦ ሆኜ፣ ታማኝነትህን ተማምኜ። እምባዬን አይተህ ጌታ፣ ልቅሶዬን ሰምተህ ጌታ፣ መሻቴን ስጠኝና ኢየሱስ ላመስግን። እምባዬን አይተህ ጌታ፣ ልቅሶዬን ሰምተህ ጌታ፣ መሻቴን ስጠኝና ኢየሱስ ላመስግን። በጎ ስጦታና ፍጹም በረከት ሁሉ ከብርሃናት አባት ከላይ ይወርዳሉ፣ ከዙፋንህ ይንቆረቆራሉ። እምባዬን አይተህ ጌታ፣ ልቅሶዬን ሰምተህ ጌታ፣ መሻቴን ስጠኝና ኢየሱስ ላመስግን። እምባዬን አይተህ ጌታ፣ ልቅሶዬን ሰምተህ ጌታ፣ መሻቴን ስጠኝና ኢየሱስ ላመስግን። መራራነቴ ያብቃ፣ እሾህነቴም ያብቃ፣ መፈራረሴም ያብቃ፣ ባንተ ጸጋ ልገንባ። ጎስቋላነቴን ጌታ ሆይ እንካ። እምባዬን አይተህ ጌታ፣ ልቅሶዬን ሰምተህ ጌታ፣ መሻቴን ስጠኝና ኢየሱስ ላመስግን። እምባዬን አይተህ ጌታ፣ ልቅሶዬን ሰምተህ ጌታ፣ መሻቴን ስጠኝና ኢየሱስ ላመስግን።
እጅግ የተከበራችሁ የተባረካችሁና የተመሰገናችሁ ወንድሞቼና እህቶቼ በጌታ በኢየሱስ ክርስቶስ ስም እንደምን አላችሁ? ይህን ቪዲዮ የምትመለከቱ ከኔ ጋር ሆናችሁ መጽሐፍ ቅዱስን ለምትከፍቱ ሁሉ በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ትንሽ ኮምፒውተሬ ላይ ችግር ነበረ፣ እሱ ነው ሰሞኑን የያዘኝ። ለዚህም ደግሞ እንደሚገባ ማጥናት የሚገባንን የመጽሐፍ ቅዱስ ባቀድኩት ሊሄድልኝ አልቻለም። ለማንኛውም እግዚአብሔር ባለው ጊዜ ይሆናል። ስሙ የተባረከ ይሁን። ሰው ያቅዳል፣ የሚፈጽመው እግዚአብሔር ነውና በእግዚአብሔር ጊዜ ሁሉ ነገር ይሆናል። እንዴት ናችሁ? ደህና ናችሁ ወይ ነው ዋናው ነገር። ሰላም ነው ወይ? እንዴት ናችሁ? እንግዲህ ባለፈው ከመጽሐፍ ቅዱስ ከዘፍጥረት ከመጀመሪያው ጀምሮ መጽሐፍ ቅዱስን ከሃይማኖት አንጻር ሳይሆን፣ እንደ ሃይማኖተኝነት ሳይሆን፣ እንደ እግዚአብሔር ቃል ፈላጊነት፣ እንደ እውነት ፈላጊነት፣ የእግዚአብሔርን ጥበብ እንደሚፈልጉ ሰዎች እየመረመርን ነው ያለነው። ይህ ጥናት ለከሌ ግሩፕ ለማንም አይደለም። ለማንኛውም የሰው ልጅ እግዚአብሔርን እውነት ለሚፈልግ ሁሉ አስፈላጊ የሆነ ጥናት ነው። ምክንያቱም እግዚአብሔርን ማወቅ የጥበብ ሁሉ መጀመሪያ ነው ይላል መጽሐፍ ቅዱስ። ምድርንና ሰማይን የፈጠረውን እግዚአብሔርን ማወቅ፣ እግዚአብሔር እኔ ላይ በሕይወቴ ላይ ያለውን እቅድ ማወቅ፣ በሕይወትሽ ላይ ያለውን እቅድ ማወቅ፣ በሕይወታችን ላይ ያለውን እቅድ ማወቅ፣ እግዚአብሔር ሊያመጣ ያለውን ማወቅ ከጥበብ ሁሉ የበላይ ጥበብ ነው። እኔ እንደዛ ነው እንትን የምለው። ሰው ሁሉ በምድር ላይ ቢኖር፣ ብዙ ሺህ ዓመት ቢኖር ቢያልፍ፣ ይህንን ካላወቀ እንደ ኖረ አይቆጠርም። እንደነበረ እንኳን የሚታሰብበት መታሰቢያ አይኖረውም። ለምን? ከጊዜ ብዛት አንጻር ሁሉ ነገር ይረሳል፣ ሁሉ ነገር ይቀየራል፣ ሁሉ ነገር እንዳልነበረ ይሆናል። ነገር ግን እግዚአብሔርን የሚያውቁ ትልቅ ተስፋ አላቸው። ለምን? ከእግዚአብሔር ጋር ለዘላለም የሚኖሩበት፣ ከእግዚአብሔር ጋር ኅብረት የሚያደርጉበት፣ ያጡትን የሚያገኙበት፣ የጠፋቸውን የሚያገኙበት፣ ከተባረሩት ከገነት ከዛም በበለጠ ቦታ የሚኖሩበት እግዚአብሔር የፈጠራቸው እግዚአብሔር ልዩ ነገር የፈጠረላቸው መሆኑን ማወቅና በዛ የሚኖሩበት ዘመን የሚያውቁበትና የሚኖሩበት ዘመን ስለሚመጣ ነው። ስለዚህ እግዚአብሔርን ማወቅ ትልቅ ነው። እግዚአብሔርን ልናውቅ ይገባናል ወገኖቼ። እግዚአብሔርን መፈለግ ትልቅ ነገር ነው። እግዚአብሔርን መፈለግ ማለት ሃይማኖተኛ መሆን፣ የአንድ ግሩፕ አባል መሆን ማለት አይደለም። እግዚአብሔርን ማወቅ ማለት የሰጠውን መጽሐፍ ቅዱስን መረዳትና ማወቅ፣ በተረዱበት ደግሞ ለመኖር ጥረት የሚያደርጉበት ማድረግ ማለት ነው። ማወቅ እግዚአብሔርን ቃል ነው። መኖር በእግዚአብሔር ነው። ስለዚህ እግዚአብሔርን ማወቅ ማለት ከእግዚአብሔር ጋር መታረቅ ማለት ነው። የእግዚአብሔርን ማንነት ስናውቅ፣ አስፈሪነት ስናውቅ፣ ኃያልነት ስናውቅ፣ እግዚአብሔር በእኛ ላይ ሊያደርግ ያለውን፣ በእኛ ላይ ያለውን ችግር ስናውቅና ስንረዳ ከእግዚአብሔር ጋር እንታረቃለን፣ እንስማማለን። አስቀድመህ ከእሱ ጋር ተስማማ፣ ሁሉም ይሆን፣ ሌላ ሁሉ ይሆንልሃል የሚል አለ የእግዚአብሔር ቃል። አስቀድመህ ከእግዚአብሔር ጋር ተስማማ። ስለዚህ ሰሞኑን እያጠናን ያለነው፣ በአሁን በቅርብ ጊዜ የጀመርኩት ከዘፍጥረት ጀምሮ፣ ገና ከመጀመሪያው ጀምሮ እግዚአብሔር እንዴት ዓለምን እንደፈጠረ፣ በሚፈጥርበት ገና ሰው ሳይፈጠር እግዚአብሔር ወደፊት ችግር ሊመጣ እንደሚችል በተለያዩ ቃላት በመጠቀም በዘፍጥረት 1:1 ላይ፣ ማለት 1:2 ላይ ሰፋ ባለ ሁኔታ ዘፍጥረት 1:27 ነው። 26 ላይ እግዚአብሔር ሰውን እንፍጠር አለ። 27 ላይ ሰውን ፈጠረው፣ 1:27 ላይ። ነገር ግን በ1፣ 2፣ 3፣ 4፣ 5 ላይ በጥቅሶች በዘፍጥረት 1 ላይ ማለት ነው ያሉት የሚናገሩት ገና ሊሆን ያለውን ነው የሚናገረው። እግዚአብሔር ብዙውን ጊዜ መጽሐፉ ገና ሊሆን ባለው የነቢያት መጽሐፍ እንላለን። የነቢያት መጽሐፍ ማለት ምን ማለት ነው? ወደፊት ሊሆን ያለውን የሚያሳይ ማለት ነው። ወደፊት ሊሆን ያለው እቅድ የተገለጸበት ቃል መጽሐፍ ቅዱስ ነው። እግዚአብሔር ወደፊት በእኛ ላይ ሊያመጣ ሊያከናውን ያለውን፣ በፍጥረት ላይ ሊያከናውን ያለውን፣ በፍጥረት ላይ ሊፈጽም ያለውን፣ በፍጥረት ላይ ያለበትን ችግር አስቀድሞ እግዚአብሔር ነገረን። ገና ሳይሆን ገና። አሁን እዚህ ላይ ብዙ ሰዎች ግራ የሚጋባው ምንድን ነው እንዴ? ዘፍጥረት 1:1 እኮ እግዚአብሔር ፈጠረ ነው የሚለው።
በቃ ሌላ ምን አዲስ ነገር አለ? 2 ላይ ምድርም ባዶ ነበረች፣ ጨለማም ነበር፣ ይሄ ነበር፣ እንደዚህ ነው የሚለው። ምን አዲስ ነገር አለ? አይደለም። እግዚአብሔር ለምንድን ነው ያንን ያለው? በነቢያት አስቀድሞ ሊመጣ ስላለው በፊታችን ስላለው ለምንድን ነው የተናገረው? እንድናውቅ፣ እንድንማር፣ እንድንኖርበት ነው። እዚህ ላይ ደግሞ የሚያሳየን ገና ሲፈጥር እግዚአብሔር አስቀድሞ ፍጥረቱ፣ ምክንያቱም ሰይጣን ሰውን ያታለለው እግዚአብሔር በቃ እውቀት አቅም ከእግዚአብሔር እውቀት በላይ ሆኖ አይደለም። እግዚአብሔር ስለማያውቅ አይደለም። ለምንድን ነው እግዚአብሔር በገነት በዛ መካከል ዛፍን አኖረ፣ ከዚህ በበላችሁ ቀን ሞትን ትሞታላችሁ ያለው አስቀድሞ ለምንድን ነው? የሕጉን መሰረት ሲያስቀምጥ ነው። በልተዋል አልበሉም፣ ገና ናቸው ያ ሕግ ሲጻፍ። ስለዚህ አዲስ ነገር የሚያውቁት ነገር አለ? የለም። ስለሚሆነው የሚያውቁት ነገር አለ? የለም። ግን ምን አለ? አስቀድሞ እግዚአብሔር ከዚህ ዛፍ ከበላችሁ ሞትን ትሞታላችሁ፣ በዛ ቀን ነው የምትሞቱት ብሎ እግዚአብሔር በቃሉ ተናገረ። ስለዚህ በሉ። ጊዜው ሲደርስ ሰይጣን አታለላቸው። ያን ያውቃል እግዚአብሔር። ስለሚያውቅ ነው ልብ በል ይህ ይሆናል፣ ይህ ይከናወናል፣ ልብ በሉ ብሎ ነው የነገራቸው። ስለዚህ ተከናወነ። ባልና ሚስቱ አዳምና ሔዋን ሳቱ፣ ወደቁ። ስለዚህ አስቀድሞ ይናገራል እግዚአብሔር። እግዚአብሔር ማለት አስቀድሞ የሚናገር አምላክ ነው። የእግዚአብሔር ትልቁ አንዱ ባህሪ ሊሆን ስላለው ነገር አስቀድሞ ይናገራል። ስለዚህ በዘፍጥረት 1:2 ላይ የሚነግረን ለፍጥረት የሚናገረው ምንድነው? ስለ ባዶ okay፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበር፣ የእግዚአብሔርን መንፈስ በውኃ ላይ ሰፎ ነበር። ምንድነው ይሁላ? ምን ብሎ ነው የሚነግረን? ይሄ ምን ለማለት ፈልጎ ነው ጌታ? ምን ለማለት ፈልጎ ይመስላችኋል ወገኖች? እንዲያው በቃ ልንገራቸው፣ ምድር ባዶ ነበረች እና ምን ይሁን፣ ምን እናድርግ? ነገር ግን ልብ በሉ፣ ወደፊት እኔ ዓለምን ስፈጥር ይህ ነገር በእኔ ልብ አለ። ለምሳሌ እግዚአብሔር የተመሰገነ ይሁን። እግዚአብሔር በቃሉ ይናገራል። እግዚአብሔር የተመሰገነ ይሁን። ወደ ኤፌሶን መልእክት እንዲህ ይላል፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለበት በፍቅር እንሆን ዘንድ በክርስቶስ መረጠን። መቼ? ዓለም ሳይፈጠር። ዓለም ሳይፈጠር? አዎ፣ ዓለም ሳይፈጠር እግዚአብሔር አምላክ በእርሱ ዘንድ ቅዱሳን እንድንሆን ተፈጥረናል። አልተፈጠርንም። ግን ምንድነው? በእርሱ እግዚአብሔር አስቀድሞ አቀደን። በእርሱ እግዚአብሔር ገና ዓለም ሳይፈጠር፣ ሰው ሳይወድቅ፣ ዛፍ ቅጠሉ ዘፍጥረት አንዳንድ ሳይሆን፣ ይሄ ከዘፍጥረት አንዳንድ በፊት 1:2 በፊት ነው። ይሄ ከዘፍጥረት 1:2 ምዕራፍ 1 ቁጥር 2 ጀምሮ ያለው ከዛ በፊት ነው። ዓለም ምን ይላል? ኤፌሶን 1:4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለብን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፍቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። ውሳኔውን በምንድን ገለጸ እግዚአብሔር? አስቀድሞ ዓለም ሳይፈጠር እግዚአብሔር ምን አለ? Okay፣ እኔ እፈጥራለሁ፣ ለእኔ ክብር የሚሆኑ ሰውን እፈጥራለሁ፣ ይወድቃል፣ በኃጢአት ይወሰዳል፣ ይታለላል። ነገር ግን ከዛ ውስጥ ደግሞ ለእኔ ክብር የሚሆኑ፣ ለእኔ ግዛት የሚቆሙ፣ እኔን የሚፈልጉ፣ እኔን የሚመስሉ ደግሞ አወጣለሁ፣ አነጥራለሁ፣ ልጄን ኢየሱስ ክርስቶስን ሰድጄ አድናቸዋለሁ ብሎ እግዚአብሔር ዓለም ሳይፈጠር፣ ዓለም ሳይሆን፣ ዓለም ምንም ሳይሆን እግዚአብሔር አስቀድሞ ወሰነን፣ አቀደን። ዘመኑ ሲደርስ እኛ መጣን፣ ሰው ወደቀ፣ እኛ ደግሞ በክርስቶስ ዳን። ይህ ነው የሚናገረው፣ ይሄ ነው። ዓለም ሳይፈጠር ብዙ ቦታ ላይ አለ። ይሄ ምክንያቱም ለእኛ ስለማይገባን ነው እንጂ ብዙ ቦታ አለ። ዓለም ሳይፈጠር ከዓለም በፊት ለታረደው በግ ይላል። ኢየሱስ የታረደው መቼ ነው? ግን መቼ? ድሮ ከዘላለም ዓለም ታቅዷል ኢየሱስ እንዲታረድ፣ መስዋዕት እንዲሆን፣ እንዲያድንን፣ በደሙ ጉልበት እንዲታደገን፣ በደሙ ጉልበት እንዲያድንን፣ በደሙ ጉልበት ወደ እግዚአብሔር እንዲያቀርበን፣ በደሙ ጉልበት እንዲታደገን አስቀድሞ እግዚአብሔር ይህን አቅዷል። ስለዚህ ዘፍጥረት ከዛ የተለየ አይደለም። ዘፍጥረት ምዕራፍ 1 ላይ ቁጥር 2 ላይ የሚናገረው ከዛ የተለየ አይደለም። ስለዚህ እግዚአብሔር አምላካችን አስቀድሞ ይነግረናል። አስቀድሞ ሰው ሳይፈጠር ገና ዓለምን ሲፈጥር ችግር እንዳለበት ይናገርና ከዛ ምዕራፍ 1 ቁጥር 5 እና 4 እና 5 ላይ ማለት ቁጥር 3 ላይ እንዴት ይላል? And God said፣ እግዚአብሔርም አለ፣ let there be light, and there was light። እግዚአብሔርም ብርሃን ይሁን አለ፣ ብርሃን ሆነ። And God saw the light that it was good, and God divided the light from the darkness. እግዚአብሔርም ብርሃኑ መልካም እንደሆነ አየ፣ ጨለማንና ብርሃንንም ለየ። ስለዚህ ሁለት ግዛቶች አሉ። መጽሐፉን ስንረዳ ሁለት ግዛቶች፣ ታላላቅ ግዛቶች አሉ በዚህ ዓለም ላይ፣ የጨለማው ግዛትና የብርሃን ግዛት። በጌታ በኢየሱስ ክርስቶስ የሚመራው የብርሃን ግዛት፣ እሱ ራሱ ብርሃን ሆኖ ሌሎችን የሚያበራ ኢየሱስ ምን አለ? እኔ የዓለም ብርሃን ነኝ፣ የሚከተለኝ ሁሉ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ። አቤት አቤት አቤት! ውዴ ኢየሱስ፣ እኔ የዓለም ብርሃን ነኝ። እኔ የዓለም ብርሃን ነኝ። እኔን የሚከተለኝ ሁሉ፣ ወደ እኔ የሚመጣ ሁሉ ሕይወት ይሆንለታል። ስለዚህ መጽሐፍ ቅዱስ ሁለት ኃይለኛ ትግል፣ ጦርነት የሚካሄድበት ቦታ ነው። የሁለት ካምፖች፣ የሁለት ኃይሎች ጦርነት የሚያደርጉበት፣ ትልቅ ጦርነት የሚያደርጉበት፣ ከጦርነቶች ሁሉ በላይ ጦርነት የሚያደርጉበት ቦታ ነው። መመሪያ መጽሐፍ ነው። እነሱም የጨለማው ግዛት እና የብርሃን ግዛት፣ የጨለማው ግዛት እና የብርሃን ግዛት፣ የጌታችን የኢየሱስ በኢየሱስ ክርስቶስ የሚሆነው የብርሃን ግዛት፣ የጨለማው ግዛት። ይህንን ለምሳሌ ወንጌልን ሂደን ስናይ እዚህ እንረዳለን። ምን ይላል? በመጀመሪያ ዮሐንስ 1:1 እንዲህ ይላል፣ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ። ሁሉን የፈጠረ ከእግዚአብሔር ዘንድ ነበር፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወቱም የሰዎች ብርሃን ነበረች። ስለዚህ ያ እግዚአብሔር የሆነው ቃል ሆኖ የተዋረደው ወይም ደግሞ እነ አብዱና እነ ሐሊማ እንደሚሉት ይህ ደካማው ለፈስፋሳው ኢየሱስ የመጣው ብርሃንን ሊያበራ ነው። ነፍሳችን ሊያበራ ነው። እኛ ግን ልንረዳው ይገባል። ካልተረዳ ነው፣ አዎ ኢየሱስ ደካማ ነው። አዎ ደካማ ነው። ለምን እንዴ ሁሉን እንዴት ጥሎ ይመጣል? ለምናምንቴ እንደኔ አይነቱ ምን ሊያደርግ ይመጣል?
እንደኔ አይነቱን ሊታደግ ክብሩን ትቶ ባዶነቱን መጥቶ በምድር ላይ በድንግል ተወልዶ በረት ላይ ይወለዳል። ለምን ደካማ ሆነ ጌታዬ? እኔን ሊያድነኝ ነው። ግን ደግሞ ትልቅ ነው፣ ኃያል ነው፣ ብርቱ ነው፣ ገናና ነው። ለፈስፋሳ አይደለም ኢየሱስ። ኢየሱስ ለፈስፋሳ አይደለም። ኧረ እነግርሻለሁ የኔ እህት፣ ኢየሱስ ለፈስፋሳ አይደለም። በፍጹም በፍጹም። እንደዛ ብሎ ያስተማረሽ ስተተኛ ነው። ወደ ኋላ ሄደሽ ተመልከችው። እንደዛ ብሎ ያስተማረ ኢየሱስ ለፈስፋሳ ነው ብሎ ደካማ፣ እኔ ምንም ላረግ አልችልም፣ አዎ ይላል ይላል። ነገር ግን ደግሞ መመርመር ያስፈልጋል። ለምንድን ነው እንደዛ ያለው? ኢየሱስ ክርስቶስ በመጽሐፍ ቅዱስ ሙስሊሞች ወገኖቻችን እንደሚሉት ምን ይላል? እኔ ከራሴ አንዳች ላረግ አልችልም። አንዲት ማረግ እኔ እንኳን ይላሉ ሰዎች፣ እኔ ብዙ ነገር ማድረግ እችላለሁ፣ ይሄ ኢየሱስ ግን አንዳች ማድረግ አልችልም ይላል። ይህ ደካማ፣ ይህ ለፈስፋሳ አይደለም። አለማወቅ እውር መሆን ወገኖች። አይ አይን መንፈሳዊ አይን ከሚታወር ስጋ አይን ቢታወር ይሻላል። መንፈሳዊ አይኔ ቦግ ብሎ በርቶ ሌላው ሁሉ ዕውር ቢሆንም ግድ አይለኝም። ትልቁ ይሄ ነው። ሰው ራቁትነቱን አለማወቅ ያሳዝናል። ስለዚህ በሱም ሕይወት ነበረች። እግዚአብሔር ነው፣ እግዚአብሔር ነው። ይህን እናየዋለን ወደፊት ስለ ክርስቶስ ማንነት፣ ስለ ይህንን አበጥረን ስለምንማረው ወደፊት ይህንን በግሪኩ ወስደን ምን እንደሚል እናየዋለን። ግን አሁን ከብርሃን አንጻር ምንድን ነው የሚለውን ነው። በእርሱም ሕይወት ነበረችው፣ ሕይወት አለችው። የእሱም ሕይወት ለሰዎች ብርሃን ነበረች። ብርሃን ነበረች። ብርሃን በጨለማው ይበራል። አያችሁ፣ እግዚአብሔር በጨለማው ላይ ብርሃን ይብራ አለ። ብርሃን ይሁን አለ። ብርሃንም ሆነ። ብርሃንም በጨለማው ይበራል፣ ጨለማውም አላሸነፈው። አያችሁ፣ ብርሃን ይበራል። ብርሃን ይበራል። መጽሐፍ ቅዱስ የብርሃን መጽሐፍ ነው። መጽሐፍ ቅዱስ ኢየሱስ ክርስቶስ ብርሃን እንደሆነ አስረግጦ ይነግረናል። እግዚአብሔር አምላካችን ብርሃን እንደሆነ፣ በእርሱ ዘንድ ከቶ ጨለማ እንደማይኖር ይነግረናል። ድብን አድርጎ ነው የሚነግረን። እግዚአብሔር ሰሚ ጆሮ ይስጠን እንጂ። ገና ሲፈጥር እግዚአብሔር ፍጥረቱ ሁሉ ችግር እንዳለበት፣ ያንን ችግር ደግሞ የሚቀርፍበት መንገዱ ብርሃኑ እንደሆነ ይናገራል። እግዚአብሔር የተመሰገነ ይሁን። ምን ይላል? ምን ይላል? ምን ይላል? ምን ይላል? 3 ላይ ምዕራፍ 3 እንሄዳለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ብርሃንም ወደ ዓለም ስለመጣ፣ አያችሁ፣ አሁን ዙሮ ይነግረናል። ብርሃን ብርሃን ነው የሚለው። ብርሃንም 3:10 ላይ ዮሐንስ 3:10ን አንብቡ። ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበረና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው፣ ይህ ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላልና ስራውም እንዳይገለጥ ወደ ብርሃን አይመጣም። ብርሃን እኔ ነኝ አለ ጌታ ኢየሱስ። እኔ ላድናችሁ፣ ጨለማችሁን ልገፍ፣ ባዶነታችሁን ዘፍጥረት 1:2 ላይ ያለውን ያንን ላስወግድላችሁ መጥቻለሁ። ከተጣላችሁበት ከዘላለም ፍርድ፣ ከጋንንት ግዛት፣ ከጅኒዎች ግዛት ላወጣችሁ መጥቻለሁ። እናንተ ውደዱኝ። ነገር ግን ይህ ነው አለ፣ ፍርዱ ይሄ ነው። እኔ መጣሁ፣ ብዙዎች አያምኑም። ከእኔ ይልቅ ሃይማኖታቸውን ይወዳሉ። እኔን ከሚወዱ ይልቅ፣ ብርሃንን ከሚወዱ ይልቅ ሃይማኖታቸውን ይወዳሉ ነው የሚለው። ሌላ ስርዓታቸውን፣ ፖለቲካቸውን ይወዳሉ። ከእኔ ይልቅ ማንን ይወዳሉ? ጨለማውን። ሃይማኖት የጨለማ ነው፣ ጨለማ ነው። Group ዓለም ክርስትናን ውሰዱት። ስንት ነው ያለ? የካቶሊክ፣ የኦርቶዶክስ፣ የፕሮቴስታንት፣ እዛ ደግሞ ስትሄድ ደግሞ Only Jesus፣ Jehovah Witness፣ ምኑን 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 ይጠራል? ማለቂያ እኔ ነኝ፣ እኔ እኔ ሁሉ ምንድን ነው? የእግዚአብሔር ቃል አንድ ነው። አንድ ለምን አይሆንም? ያ እንደዛ ነዋ። ሰው መከፋፈል አለበት። መከፋፈል የጥፋት ሰራዊት። እግዚአብሔርን የሚፈልጉ እምነተኞች ናቸው። ከዛ ሁሉ ግን እግዚአብሔር እምነተኞችን ያወጣል። እምነት ማለት ምንድን ነው? በልብ ማመን፣ በልብ ከእግዚአብሔር ጋር ግንኙነት ማድረግ ነው እንጂ በድርጅት አይደለም፣ በ group አይደለም። ክርስቲያኖች እንዲሰበሰቡ ይላል እግዚአብሔር። ተሰብስበው እንዲጽናኑ፣ እንዲበረታቱ፣ እንዲተናነጹ። አንዳንዱ ደግሞ ፖለቲካ፣ ፖለቲካ እንደውም ሆኗል። የዛሬው church ፖለቲካ ነው። የአሜሪካ church ፖለቲካ። ኦባማ እንትን፣ ኧረ ቁም ቁም ቁም፣ እንዳይመረጥ እንዳይመረጥ፣ ሪፐብሊካን እንዲህ እንዲህ ነው ያንኑ። የኢትዮጵያም ውሰደው፣ ደቡብ ውሰደው፣ አማራው የፖለቲካ ነው። እኛ የእንትን ብአዴን የዚህ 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 ሰው በዛ ነው ተይዞ ያለው። የእግዚአብሔር ነገር እንዲህ ነው። ሁለቱን መቀላቀል የለብንም። ይህ ማለት ክርስቲያን የሆነ በፖለቲካ ስራ አይሰራም አይገባም ማለት አይደለም። ነገር ግን በእምነቱ የሚያደርገው ግንኙነት ከእግዚአብሔር ጋር እና በዛ መካከል በዛ ሌላ ነገር የለም። ዳንኤልን እንውሰድ። በባቢሎን ምድር ሆኖ ተመርጦ ዳንኤል ይሰራ ነበር። ቀን ስራውን አያጎድልም ነበር ይላል። ነገር ግን እምነቱ ደግሞ የተለየ ነው። ጠዋት ተነስቶ ከእግዚአብሔር ከአምላኩ ጋር እንትን ይላል። ወደ ኢየሩሳሌም ዞሮ ይጸልያል፣ ስራውን ይሰራል። ከዛ በኋላ ሄዶ ስራውን ይሰራል፣ ስራውን ይሰራል። እምነቱ ግን ምንድን ነው? በእምነቱ ማንንም አያስገባም። ማንንም በእሱና በአምላኩ መካከል ነው። በአምላኩ መካከል። እነሱም ሲከሱት መቼም ዳንኤልን ልናገኝበት የምንችለው ነገር ቢኖር አሉ፣ ወደ አምላኩ እንትን ይላል። ስለዚህ ዘፍጥረት 1ን ስንመለከት እግዚአብሔር አስቀድሞ ይህንን በጨለማ የተጣለውን ሰው እንደሚያድን፣ እንደሚታደግ፣ ያ ደግሞ ብርሃኑ እንደሆነ፣ ያ ብርሃን ደግሞ ኢየሱስ ክርስቶስ እንደሆነ፣ ויאמר אלוהים יהי אור ויהי אור። እግዚአብሔርም እንዲህ አለ፣ ሥላሴም እንዲህ አለ፣ ብርሃን ይሁን አለ፣ ብርሃንም ሆነ። ስለዚህ ሕይወትሽ እንዲበራ፣ ሕይወትህ እንዲቦግ እንዲል ካስፈለገሽ ኢየሱስ ነው ብርሃኑ። ኢየሱስ ነው ብርሃኑ። ሌላ ብርሃን የለም፣ አልነበረም፣ ለዘላለም አይኖርም። እውነተኛው ብርሃን ነፍስን የሚያበራ፣ ውስጥን የሚያፈጋ፣ ቦግ አድርጎ የሚያበራ፣ ገመናን የሚያስወግድ፣ መከራን እልቅሶን የሚያብስ፣ እንባን የሚያብስ፣ እልቅሶን የሚያስቆም የእግዚአብሔር ልጅ ኢየሱስ ነው። ዘፍጥረት እንደዛ ነው የሚለው። ዘፍጥረት 1:3 እና 4 እንደዛ ነው የሚለው። ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ደግሞ ብርሃን መሆኑን ብቻ ሳይሆን ብርሃንና ጨለማንም ለየ፣ ተነጣጠለ። ויבדל אלוהים፣ እግዚአብሔርን ከፋፈለ፣ ከፋፈለው። እዛ የጨለማ ልጆች፣ እዛ የብርሃን ልጆች። ዘፍጥረት እንደዛ ነው። ስለዚህ ይሄ ነው። ይሄን ልናውቅ ይገባል። ክፉ የሚያደርግ ሁሉ ብርሃንን ይጠላልና ስራውም እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል። ብርሃን፣ ብርሃን ኢየሱስ ነው። ስለዚህ ወደ እኔ ይምጡ አለ። ይሄ ማንም ያስተምረው ጌታ ኢየሱስ ክርስቶስ ነው። ብርሃን ያ ዘፍጥረት 1:1 ላይ ያለው እውነተኛው ብርሃኑ የእግዚአብሔር ልጅ ኢየሱስ ነው። የእግዚአብሔር ልጅ ኢየሱስ ነው። ስለዚህ በዛ ዙሪያ ነው ያለነው ማለት ነው። በዛ ዙሪያ ነው ያለነው። ስለ ምንድን ነው የሚለው?
በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርን ባዶ ነበረች፣ አንዳችም አልነበረባትም። እዚህ ላይ ነው ያለነው። አንዳችም አልነበረባትም የሚለው ምድሯ ባዶ ነበረች፣ አንዳችም አልነበረባትም የሚለውን ዕብራይስጡን ወስደን ምን והארץ היתה תוהו ובוהו፣ תוהו ובוהו፣ ባዶ ነበረች፣ ቶሁ አንዳችም አልነበረባትም፣ ቦሁ። ይህ የዕብራይስጥ ቃል በብዙ ቦታ እናገኘውም። አልፎ አልፎ በመጽሐፍ ቅዱስ በተለይ ቦሁ የሚለው 6 ጊዜ ተገልጿል። ያንኛው ቶሁ የሚለው ሰፋ ባለ ሁኔታ ተገልጾ እናገኘዋለን። ብዙም ቦታ ግን የሚያሳየን ምንድን ነው ብለን ስንጠራ የሚያሳየን ከንቱነት እንደሆነ፣ ባዶነት እንደሆነ፣ ያንንም እግዚአብሔር አምላካችን አስቀድሞ ሊነግረን እንደወደደ ነው። ያን በዛ ነው። ምን ማለት ነው? ለምንድን ነው እግዚአብሔር ይህንን የተናገረው ብለን እየመረመርን ያለን። Okay፣ ሁለት ቦታ ለዛም ደግሞ የሄድነው ኢሳይያስ ላይ ነው። ኢሳይያስ ላይ ሂደን ማየት ጀምረናል። የተገለጠባቸው አንደኛ ዘፍጥረት ሁለቱ ቃላት አንድ ላይ እንዳለ ቶሁ በሁ የሚሉት የተጠቀሙባቸው ሁለት ሶስት ቦታ ላይ አሉ በአንድ ላይ ማለት ነው። ይህም ደግሞ ዘፍጥረት 1:1ና ኢሳይያስ 34:11፣ ኤርምያስ 4:23። ከዚህ ላይ እነዚህን የኢሳይያስን አይተናል። ኢሳይያስ ምን አየን? እሱን revise አድርገን ወደሚቀጥለው እንሄዳለን። ኢሳይያስ ላይ ምንድን ነው የሚለው እግዚአብሔር? እግዚአብሔር ስለ በምድር ላይ ፍርድን ሊያመጣ ስላለ ለምንድን ነው ያ የሆነበት? ሁለት ቃላቶች ናቸው። ለዛ ሁሉ ምክንያት የሆኑት ሁለት ቃላቶች ናቸው። ሁለት ሐሳቦች ናቸው። እነዚህም ደግሞ ዘፍጥረት 1:1 ላይ ያሉት 1:3 1:2 ላይ ያሉት ቶሁና በሁ እንደሆኑ አይተናል። ምንድን ነው የሚለው ኢሳይያስ? እናንተ አሕዛብ ሆይ ቅረቡ። አሕዛብ ማለት ዓለም ማለት ነው። ስሙ፣ እናንተ ወገኖቼ ሆይ አድምጡ። አሕዛብ ሆይ ቅረቡ፣ ስሙ፣ ወገኖቼ ሆይ እስራኤልንም አድምጡ። ምድርና ሞላዋ ዓለምና በእርሷም የሚኖሩ ሁሉ ይስሙ። ምድርና ሞላዋ የኢሳይያስ 34 እንትን ምንድን ነው? እግዚአብሔር በቁጣ በባዶነት በተሞላው መሬት ላይ ሊፈርድ እንዳለ፣ በሰው ልጆች ላይ በከንቱነት በተዋጡት በሰዎች ልጆች ላይ ሊፈርድ እንዳለው እግዚአብሔር እነሱንን አንፈልግም፣ አንተን አንሰማም፣ እኛ ሃይማኖታችን ነው መንገዳችን፣ እኛ መንገዳችን ይሄ ነው፣ መቀደስም አያስፈልገንም፣ በፈለግነው መንገድ ነው መኖር፣ እኛ ራሳችን በምናደርገው እንጂ አንተ በምታዘን መኖር አንፈልግም ለሚሉት ሁሉ ፍርድን የሚያደርግበት ነው። ፍርድን የሚያደርግበት ነው። ስለዚህ ስሙ፣ የእግዚአብሔር ቁጣ በአሕዛብ ሁሉ ላይ መዓቱም በሰራዊታቸው ሁሉ ላይ ነው። ፈጽሞ አጠፋቸው፣ ለመታረድም አሳልፎ ሰጣቸው። ከእነርሱም የተገደሉት ይጣላሉ፣ የራሳቸውም ግማት ይሸታል። ተራሮችም ከደማቸው የተነሳ ይርሳሉ። የሰራዊት አምላክ ሁሉ የሰማይ ሰራዊት ሁሉ ይሰበሰባሉ፣ ሰማይም እንደ መጽሐፍ ጥቅልል ይጠቀልላሉ። ከወይንና ከበለስ ቅጠልም እንደሚረግፍ ሰራዊታቸው ሁሉ ይረግፋሉ። ስለዚህ ይህ ስለ ምንድን ነው የሚናገረው? ስለ መጨረሻው ቀን፣ ስለ እግዚአብሔር ፍርድ። ምክንያቱም አሁን ሰማይ ተጠቅልሏል? አልተጠቀለለም። ምድር ተጠቅልሏል? No። በምድር ላይ እግዚአብሔር የእሳት እንትንን አውርዷል? ገና ነው። ሊመጣ ነው። ሊመጣ ነው። ኢሳይያስ ነቢይ የተባለው ይሄ ነው። ይሄ የትንቢት ቃል ነው። ሊመጣ ያለውን አስቀድሞ ነው የሚነግረን። ስለዚህ በአሕዛብ ሁሉ ላይ እግዚአብሔር ሊፈርድ፣ እግዚአብሔር በሃይማኖተኛው ሁሉ ላይ ሊፈርድበት ተዘጋጅቷል። ዛሬ ልብ በል። ስለዚህ ምንድን ነው? ኢየሱስን ማወቅ ነዋ። ወደ ኢየሱስ መጠጋት ነዋ። መጠጊያ ነዋ። መጠለያ ነዋ። መሸሸጊያ ነዋ። ስለዚህ ዘፍጥረት የሚነግረን ይሄን ነው። ብርሃኑ ነው መጠጊያ። ወደ ብርሃኑ ካምፕ ሁኑ፣ ከጨለማው ካምፕ ውጡ፣ ከጨለማው group ውጡ ነው የሚለን። ጨለማ ሃይማኖት ነው። ጨለማ ዘረኝነት ነው። ጨለማ ክፋት፣ ጥላቻ ነው። ጨለማ ሰይጣን የነገሰበት፣ ሰይጣን የሚገዛበት። ጨለማም በጥልቁ ላይ ነበረ። እግዚአብሔር እኮ የጥልቁን ጨለማ አላስወገደውም አለ አሁንም። ነገር ግን በልጆቹ ላይ ብርሃንን አበራ። ብርሃን ይሁን አለ። ያ ብርሃን ደግሞ ሲል የብርሃን መንግስት መጣ። የጨለማ መንግስት በጥልቁ ላይ እንደሰለጠነ አለ። እዛ ውስጥ አንዳንዶች ይወጣሉ። ስለ ዛሬ እንድትወጡ ነው የምጠይቀው። ካላችሁበት ወጥታችሁ ወደ ኢየሱስ ክርስቶስ፣ ወደ ማምለጫው ዋሻ። ምን ይላል? ወደ ማምለጫው ዋሻ። ስለ ኢየሱስ ክርስቶስ እንደዚህ ይላል ኢሳይያስ 2:10 ላይ፣ እግዚአብሔር ከማስደንገጡና ከግርማው ክብር የተነሳ ወደ ከእግዚአብሔር ማስደንገጥና ከግርማው ክብር የተነሳ ወደ ድንጋይ ዋሻ ግባ፣ በመሬትም ውስጥ ተሸሸግ። ይህ የድንጋይ ዋሻ ጌታ ኢየሱስ መሸሸጊያችን ኢየሱስ ክርስቶስ አለት ዋሻ እያለ ይናገረዋል። አለቱ የአለት ዋሻ ነው የሚለው ዕብራይስጡ። ምንድን ነው የሚለው? ከፍ ያለች የሰው ዓይን ሁሉ ትዋረዳለች፣ የሰዎች ኩራት ሁሉ ትወድቃለች። በዛም ቀን እግዚአብሔር ብቻውን ከፍ ከፍ ይላል። አሜን። ያ ቀን ይመጣል። ያንን ነው የምናፍቀው። የሰራዊት ጌታ የእግዚአብሔር ቀን በትዕቢተኛውና በኩራተኛው ሁሉ ላይ ከፍ ባለውም ላይ ሁሉ ይሆናል፣ እርሱም ይዋረዳል። ደግሞም በረጅሙ ከፍ ባለው በሊባኖስ ዝግባ ዝግባ ይለዋል። ሊባኖስ ዝግባ ምንድን ነው? የእግዚአብሔርን ቤት የተሰራበት ዛፍ የሚመጣበት። የት ነው የመጣው? ከሊባኖስ ትላላቅ ተቆርጦ ተመርጦ። በድሮ ዘመን ሰለሞን ቤቱን ሲያሰራ ዝግባዎች መጥተው ቤቱን የሰሩት ከሊባኖስ ነው። አሁን ደግሞ እነዚህ የሊባኖስ ዝግባዎች ክርስቲያኖች ምሳሌ ነው። ነገር ግን ደግሞ ሸቀጣ ሸቀጥ የሚሸቅጡ ክርስቲያኖች ስላሉ ይመጣባቸዋል ነው የሚለው። ይመጣል፣ ይመጣል የእግዚአብሔር ቀን። ለገንዘብ ሲሉ የሰራዊት ጌታ በራእይ ታይቶኛል፣ አቤት አቤት በህልም እንደዚህ ብሎኛል፣ ይኸውልሽ የሚሉ ሞልተዋል። ዛሬ ቀበሮችና ተኩላዎች ቃሉን ማስተማር ሲያቅታቸው ከራሳቸው ጭንቅላት ከራሳቸው እንትን ህልም አይቻለው ራእይ መጥቶ እንዲህ ብሎ ተናግሮኛል የሚሉ አሉ። ወደፊት እነሱን ስለምናያቸው ቦታቸውን ይዘው ይቆዩ። ለማንኛውም ዛሬ ለሱ ለሱ አይደለም። ስለዚህ በሊባኖስ ዝግባ ላይ ሁሉ፣ በባሳንም ዛፍ ሁሉ ላይ፣ በረጅሙም ተራራ ሁሉ ላይ፣ ከፍ ከፍ ባለውም ኮረብታ ሁሉ ላይ። ያ ምን አለ ኢሳይያስ ምዕራፍ 2 መጀመሪያው ላይ? በዘመኑ ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ በኮረብቶችም ላይ ከፍ ከፍ ይላል። አሕዛብም ወደ እርሱ ይሰበሰባሉ፣ ወደ እርሱ ይሰበሰባሉ። ሕግ ከጽዮን የእግዚአብሔር ቃል ከኢየሩሳሌም ይወጣልና በብዙዎች አሕዛብ ሂደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ በእርሱም መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላሉ። በብዙዎች ላይ ይፈርዳል፣ ይፈርዳል። እንደሚገባ በማይኖሩት አሕዛብ ሁሉ ላይ ኮተታቸውንና ጣዖታቸውን ድሮ አራግፈው ሳይለወጡ በመጡት ሁሉ ላይ ይፈርዳል። የሰራዊት ጌታ ይፈርዳል። ስለዚህ ምንድን ነው የሚለው እዚህ ላይ? በተራራው ሁሉ ላይ ይፈርድበታል። በእግዚአብሔር ተራራ ከፍ ከፍ ይላል። ሌሎች ተራሮች ደግሞ ሃይማኖቶች መጥተው የእግዚአብሔርን ተራራ ይቀራመቱታል፣ ይመታቸዋል፣ ያደቃቸዋል ይላል። ያደቃቸዋል እነሱን ይሆናል ይላል። ብዙ ነገር ነው የሚናገረው። ብቻ ልለፍና ልናገር። 21 ላይ እግዚአብሔርም ምድርን ያናውጥ ዘንድ በተነሳ ጊዜ፣ ኢሳይያስ 34ን እዩት። ምድርን አናውጣታለሁ፣ እመታታለሁ፣ አደቃታለሁ። ዘፍጥረት ያለውን ነው እዚህ ላይ የሚናገረው፣ እያብራራው ነው። ምክንያቱም መጽሐፍ ቅዱስ ማለት የኢሳይያስ መጽሐፍ አይደለም፣ የሙሴ መጽሐፍ አይደለም፣ የዳዊት መጽሐፍ አይደለም። እግዚአብሔር በመንፈሱ ቅዱሳን ልጆቹን መርቶ ጻፈው። ስለዚህ የእግዚአብሔር ቃል ነው። ሙስሊም ወገኖችና አንዳንድ ብዙ የእግዚአብሔርን ቃል ማያውቁት ምንድን ነው? ኢየሱስ ያለው ከሌላው ይበልጣል። አይበልጥም፣ አይበልጥም፣ በምንም አይበልጥም። ኢየሱስ ክርስቶስ መጥቶ ያስተማረው ሌሎች ካስተማሩት ከሌላው ከነቢያት መጽሐፍ አይበልጥም፣ በምንም አይበልጥም። ለምን? በሌሎች ሲናገር ሲናገር ቆየ፣ ራሱ መጥቶ ተናገረ፣ ያነ ነው። በሌሎችም ተናገረ ተናገረ ነው። ራሱ መጥቶ ተናገረ ተናገረ ነው። ሌላ ምንም ነገር የለው፣ ምንም ነገር የለውም። ስለዚህ ምንም አንድ ነው። ይህ ነው ትልቅ ለክርስቲያኖች ትልቅ ችግር ያለው በብዙ ባልበሰሉት። ዛሬ ምንድን ነው ኢየሱስ የተናገረው? እንዲያውም red in red፣ እንዲያውም ማተሚያ ቤቶች እንትን ብለው የእንግሊዝ፣ የአሜሪካ፣ የፈረንሳይ የእነዚህ ማተሚያ ቤቶች the word of Christ in red፣ የክርስቶስ ቃል በቀይ ሌላው በጥቁር ተጽፏል። King James ን ካያችሁት እንደዛ ነው። ያ በጣም ትልቅ ስህተት ነው። በጣም ትልቅ ስህተት ነው። የኢየሱስ ክርስቶስ ቃል ከማንም ከኤርምያስ ቃል አይበልጥም። ለምን? በኤርምያስ የተናገረው ኢየሱስ ነውና። የኢየሱስ ክርስቶስ ቃል መጥቶ ያስተማረው በምንም አይነት በሙሴ ከዘፍጥረት 1 ላይ ከተናገረው በምንም እንትን አይልም። ለምን? በሙሴም የተናገረው እሱ ነዋ። የእሱ ቃል ነው። ሁሉም የእርሱ ንብረት ስለሆነ ምንም ከፍና ዝቅ የሚለው የለም። ብሉይ ኪዳን፣ አዲስ ኪዳን፣ አዲስ ኪዳን እንደዚህ ነው፣ ብሉይ ኪዳን ይበልጣል። በምንም የሚበልጥ ነገር የለም። አንድ ነው። አውቀህ መማር ይገባል። መጀመሪያ ይህን አስተካክል፣ አስተካክል ወገኖች፣ እናስተካክል። ይህን የእግዚአብሔር ቃል በብሉይ ኪዳንም ይሁን በአዲስ ኪዳን አንድ ነው። እኛንን ለማዳን ነው። በብሉይ ኪዳን በጥላው አሳየን፣ በአዲስ ኪዳን በአካሉ መጣ። አካሉን እንከተላለን። ስለዚህ አሁን እየተማርን ያለው ዘፍጥረት ላይ ነው። በብሉይ ኪዳን ግን ወንጌል አይደለም ያለው፣ ወንጌል ነው። ብርሃን ማለት ኢየሱስ ነው፣ ወንጌል ነው። ዘፍጥረት ምዕራፍ 1 3 2 እና 3 ብርሃን ነው። ኢየሱስ ብርሃን ነው ማለት 3 እና 4 ኢየሱስ ብርሃን ነው። ስለዚህ ስለ ጌታ ኢየሱስ ክርስቶስ ነው የሚናገረው። አቤት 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 አቤት! ድንቅ አይደለም? ድንቅ ነው። ስለዚህ እግዚአብሔር ምድርን ያናውጥ ዘንድ በተነሳ ጊዜ ከማስደንገጡና ከግርማው ክብር የተነሳ ወደ ድንጋይ ዋሻ ግባ፣ ወደ ኢየሱስ ተሸሸግ። ምክንያቱም ዓለምን ሊያናውጥ ይመጣል። በኢሳይያስ 34 የተናገረው ይሄ ነው። ይመጣል። 21 ላይ እግዚአብሔር የተመሰገነ ይሁን። 19 ላይ ደግሞ ምን ይላል? 21 ነው ያነበብኩ። 19 እግዚአብሔር ምድርን ያናውጥ ዘንድ በተነሳ ጊዜ ሰዎች ከማስደንገጡና ከግርማው ክብር የተነሳ ወደ ድንጋይ ዋሻ ወደ ድንጋይ ይሮጣሉ ነው። ወደ መሬት ስንጣጣ ይገባሉ፣ ያመልጣሉ። ዛሬ የት ነው ያለሽው? Enjoy የምታረጊው ሃይማኖትን ነው ወይስ ኢየሱስን ነው? በኢየሱስ ክርስቶስ ነው ልብሽ ጸንቶ ያል ወይስ ባለሽበት ደረጃ ባለሽበት ሃይማኖት ነው? ዛሬ የት ላይ ነሽ ወንድም? የት ላይ ነህ ወንድሜ? የት ላይ ነሽ እህቴ? የት ላይ ናችሁ ወገኖች? እግዚአብሔርን እንወቅ፣ እግዚአብሔርን እንፈልግ። ስለዚህ እግዚአብሔር የሚለው እግዚአብሔር በአሕዛብ ሁሉ ላይ ይፈርዳል። በእግዚአብሔር በአሕዛብ ሁሉ ላይ ይፈርዳል። ይህም ደግሞ ኢሳይያስ 34 ያለውን እልና አሁን ደግሞ ወደ ኤርምያስ 4 ሄጄ እጨርሳለሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ስለ ኢሳይያስ 34ን አንብቡት፣ በደንብ አድርጋችሁ አንብቡት። ሰዎች ስለሚፈሩ ነው። የእግዚአብሔርን ቃል አትፍሩ። መፍራት ያለ ምንድን ነው? እግዚአብሔር ቃል እንዴ ወደፊት ተጠምዷል ትሞታለህ ሲልህ ኧረ እንዳትነግረኝ፣ ኧረ እንዳትነግረኝ። ያ ነው የእግዚአብሔርን ቃል መፍራት ማለት ምን መሰላችሁ? ኧረ መስማት አልፈልግም፣ አይኔን ጨፍኜ እዛ ውጪ ቦምብ እዛ ላይ ተጠምዷል። በጊዜው የተጠመደ ቦምብ አለ። ስለዚህ ልብ በል፣ ቆም ባለህበት፣ ቆሚ ባለሽበት፣ ረጋ በይ፣ ረጋ በይ፣ ረጋ በሉ፣ ተመልከቱ ነው የሚለው እግዚአብሔር። ልብ በሉ። ለምን በፊታችሁ ትልቅ መከራ አለ። ስለዚህ ይህን የሚነግረንን ቃል እንዴት እንፈራዋል? ለምን እንጠለዋል? ኃጢአተኝነት ነው ይሄ። ስለዚህ አትፍሩት የእግዚአብሔርን ቃል። ለምንድን ነው? እረ ለምን ገልጬ አነበዋለሁ? ያስፈራኛል። No፣ ንገረኝ ጌታ ሆይ መንገዴን አስተካክልልኝ። ያን ነው የሚያስፈልገው። ይህ የሚያስፈራ ነገር ካለ የምታድነኝ አንተ አለ። አሜን። ይህ እንደዚህ ቃልህ የሚያስደነግጥ ከሆነ አንተ መጠጊያዬ ነህና ሰማሃለሁ፣ ወደ አንተ ቀርባለሁ ልንል ይገባል። ይሄ ነው አስፈላጊ የሆነው። ስለዚህ እግዚአብሔር ይፈርዳል። የእግዚአብሔር ፍርድ ደግሞ በመጽሐፉ ላይ ተገልጧል። ስለዚህ የፍርድ የሚናገረውን አንብቡና የኔ ነው፣ ይህ ስለ እኔ ነው የሚናገረው፣ ይህ በመጥፎ ሁኔታ የሚናገረው ስለ እኔ ነው። ስለዚህ ምን ላድርግ? ጠበቃ ልያዝ። ሰዎች እንደዚህ ነው የሚያደርጉት። ትልቅ ችግር ሲያገጥማቸው ቆም፣ ፖሊስ ሊያናግራቸው ሲመጣ አልናገርም፣ አልናገርም፣ ጠበቃ ልያዝ፣ መጀመሪያ ጠበቃ ልያዝ፣ ጠበቃ ይዤ ነው የምናገር። ከዛ በኋላ መልሴን እሰጣለሁ። ስለዚህ ይሄ ሲያስፈራቸው ሰዎች እንዲህ የሚያስፈራ ከሆነማ የነፍሴን ጠበቃ ኢየሱስን እይዛለሁ፣ በኢየሱስ መንገድ እሄዳለሁ። የሕይወቴን ጠበቃ ኢየሱስን እይዛለሁ፣ በእርሱ መንገድ እሄዳለሁ። በእሱ ሊያድነኝ ሊታደገኝ ከዚህ ሁሉ ጥፋት ሊታደገኝ የሚችለው ከድንግል ማኅፀን አድሮ መጥቶ በእርሷ በድንግል ማርያም አድሮ የተወለደው ሥጋ ለብሶ መጥቶ እኔን በመካከል ሆኖ ለእኔ ያስተማረውን የእግዚአብሔርን ልጅ ኢየሱስን አምናለሁ። እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ትርጓሜው እግዚአብሔር ከእኛ ጋር ነው እንዳለው፣ ስለዚህ አማኑኤል የሆነውን ግጥም አድርጌ እይዛለሁ። ወደ እርሱ ነው የምጠጋው፣ ወደ እርሱ ነው የምጠጋው፣ ወደ እርሱ ነው። ለምን? መጠለያ የእሱ ነውና፣ መጠጊያ የእሱ ነው። የእግዚአብሔር የቁጣ ዝናብ ሲመጣ፣ የቁጣ እሳት ሲወርድ በሰዶምና በገሞራ ላይ እንደወረደው ወደፊት ሊወርድ ሲል እኛ ደግሞ ወደ መጠጊያችን እንሸሻለን። ስለዚህ እግዚአብሔር እንደዛ ነው። በኢሳይያስ 34 በሌሊትና በቀንም እንዲህ ይላል። እንዲያው ቁጥር 11 ነው ቶሁ በሁ ያለው፣ ግን ከቁጥር 9 ጀምሮ አነበዋለሁ።